ቤተሰቦቼ እንግዲህ የተፈራው ነገር ደርሷል ማለት ነው። የእንዳልክ ጉድ ወጣ ማለት ነው። በፊት ሄሉ ትቀናለች፣ ሄሉ ለምን እንደዚህ ትቀኛለች፣ በአንቺ የተነሳ ነው እንደዚህ እያልን ሄሉን ስንናገር ነበረ። እውነት ለመናገር ግን ዛሬ የእሱ ችግር ወይንም ደግሞ የእሱ እንትን ወጥቷል ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ሁሉ ሰላም ነው። ውድ ቤተሰቦቼ እጅግ በጣም ያሳዝናል፣ እጅግ በጣም ይገርማል። የእንዳልክ ጉድ እንግዲህ ወጥቷል። እንዳልክ ብዙ ነገሮችን ከእሷ ጀርባ እያደረገ እንደነበረ ደርሰንበታል። እኔም ትንሽ አጠር ያለ ቪዲዮ ነው የምሰራላችሁ። የእውነት በጣም አዝኛለሁ። ብዙዎቻችሁም ደግሞ ይሄ ነገር መሆን አልነበረበትም፣ እንዴት በእሷ ላይ ይሄን ነገር ያደርጋል እያላችሁ ነው። የእውነት እኔ እንጃ ከሄሉ ምን አቶ እንደዚህ እንደሚያርመጠምጠው ባላቅም፣ እንግዲህ አንዳንድ ጊዜ ቆንጆ ወንድ ታውቃላችሁ ያያትን ሴት ሁሉ ነው እንትን የሚለውና በጣም ያሳዝናል ከምላችሁ በላይና በጣም ነው ያሳዘነኝ። በተለይ በተለይ ግን ለሄሉ ማለት ይሄ ነገር ደግሞ በጣም ከባድ ነገር ነው። ይሄን ነገር መስማት ማለት ለሷ በጣም ከባድ ነገር ነው ብዬ አስባለሁ፣ ለሄሉ ማለት ነው። ምክንያቱም ለምትወደው ሰው እንደዚህ ከተለያዩ ሴቶች ጋር እየተልከሰከሰ ማየት ወይንም መስማት ደግሞ በተለይ በአይኗ ማየት በጣም ይከብዳል። እሷም ደግሞ በተለይ ከባድ የሆነባት ነገር ይሄ ነው ብዬ አስባለሁ። እና እንግዲህ እኔ እንጃ፣ እኔ ካልጠበቅኩት በላይ ስለሆነብኝ በጣም ነው የደነገጥኩት ማለት ነው። ምክንያቱም እሱን ስናየው ለእሷ ያለውን እንደዚህ ቪዲዮ ላይ ካሜራ ላይ የምናየው ነገር የእውነት ፍቅር ይመስለኝ ነበረ። ግን ደግሞ እንደዚህ በተለይ ደግሞ ቤተሰቧን ተዋውቆ እንደዚህ አድርጎ ጉድ ይሰራታል ብዬ አላሰብኩም። እንዳልክ የምር የምር በጣም ነው የተናደድኩበት፣ በጣም ከምላችሁ በላይ። በጣም ቪዲዮ ሲለቅ በጉጉቱ ነበር አክብሬው የማየው። አሁን ግን በጣም የወረደ ሰው መሆኑን አወቅኩ ማለት ነው ቤተሰቦቼ። ምክንያቱም እንዴት በሄሉ ላይ ይሄን ነገር ያደርጋል? ከዚህ በፊት በፍቅር እንደተጎዳች እያወቀ ደግሞ በዛ ላይ ደግሞ የሚያስጠላኝ ነገር ከሄሉ ምን አቶ ነው እንደዚህ ወርዶ ወርዶ ያለ ቦታው የተገኘው? ከሄሉ ምን አቶ ነው? የእውነት በጣም ትወደዋለች፣ በጣም ታከብረዋለች፣ በጣም ትልቅ ቦታ አላት ለሱ ማለት ነው። እና ይህን ነገር ማድረግ አልነበረበትም። የእውነት በጣም ነው ልቧን የሰበረው እንዳትጠገን አድርጎ ማለት ነው።